የዚህ ቪዲዮ ዓላማ አጥንተን አንብበን እንዳላጠና እንዳንሆን፣ ለፍተን ሰርተን እንዳላጠና ሰው እንዳንወድቅ፣ ፈተናው ላይ የምናውቀው ነገር ሁላ ጠፍቶብን የሰራነውን የለፋነውን እንኳን ማግኘት ማለፍን እንኳን ማሳካት እንዳይከብደን ለማድረግ ነው። ለአብዛኛው majority 2018 SSLC የምትፈተኑ ተማሪዎች ስለ ማትሪክ ማወቅ ያለባችሁን አንድ fact ልንገራችሁ። እሱ ምንድነው? ፈተናው እየቀለለ ነው የመጣው። እውነት ለመናገር ጥያቄዎችን የምታዩቸው ከሆነ የ2012፣ የ2013ን ስትሰሩና ከዛ መጣችሁ 2015፣ 16 እንዲሁም 17ን ስትሰሩ experience የምታደርጉት level of difficulty እየወረደ ነው የሚመጣው፣ የምታስተውሉ ከሆነ ማለት ነው። ሁሉም subject ላይ ላይሆን ይችላል፣ ግን generally እንደዛ ነው። So ለምንድን ነው ተማሪ እየወደቀ ያለው? ለምንድን ነው ውጤት ከፍ እያለ ያልሆነው? ለምንድን ነው የሆኑ ልጆች 575 ሲያመጡ ሌሎቹ ደግሞ ማለፍ የሚከብዳቸው? ሌሎቹ ስላችሁ ትንሽ እንዳይመስሏችሁ፣ 90 ምናምን percent፣ 90 ምናምን percent 12 ዓመት ተምሮ የመጣ ሰው እንዴት ነው 300 ማምጣት የሚከብደው ከ600? I'm talking about 50% በሁሉም subject ማምጣት or ደግሞ አንዳንድ subject ላይ ከ60ው 30 እንደ ማምጣት ማለት ነው። So ይሄ ለምን ይከብዳቸዋል? መልሱን ለመመለስ ስትደፍሩ ሁለት ነገር ነው የሚገጥማችሁ። አንደኛ ቀላል መልስ አለ፣ ሁለተኛ ደግሞ ማሰብ የሚጠይቅ መልስ አለ። ቀላሉ መልስ ስለማያነቡ ነው፣ ግን አይመስለኝም። ብዙ ሰው ያነባል። ምንም ቢሆን ወር 2 ወር ሲቀረው ማንም ሰው ማንበብ ይጀምራል። Because care ታደርጋላችሁ። Care እንኳን ባታደርጉ ቤተሰቦቻችሁ እንዳታሳዝኑ ወይንም ደግሞ ከጓደኞቻችሁ ላለማነስ፣ plus ደግሞ መውደቅ ማን ይፈልጋል? ቢቻል ሁሉም ሰው 550፣ 560፣ 599 አምጥቶ ማለፍ አይፈልግም? ይፈልጋል አይደለ? ስለዚህ አያነቡም፣ አይሰሩም፣ አይሞክሩም መልስ ሊሆን አይችልም። እንደዛም ብትሉኝ ደግሞ ሌላ ማስረጃ ላምጣ። የ2017 ውጤት ስላልወጣ እሱ መጠቀም አልችልም። ነገር ግን ከዛ በፊት በነበሩት አመታት ለ3 ዓመት ተከታታይ 1000 ምናምን ትምህርት ቤቶች ውስጥ አንደኛና ሁለተኛ ሶስተኛ ሲወጡ የነበሩ፣ ከ section አንደኛ እየወጣ ጎበዝ ተብሎ ሲጨበጨብለት የነበረው ልጅ፣ probably average ኡ 90 ቤት 80 ምናምን ቤት የነበረ ልጅ ለምን ይወድቃል? አንድ ልጅ ሁለት ልጅ እኮ አይደለም፣ 1000 ትምህርት ቤቶች ውስጥ አንደኛ ሲወጡ የነበሩ ልጆች መቼም አልተማሩም ምንም አያውቁም ልትሉኝ አትችሉም። Because አንደኛ እየወጣ ነበረ። So 1000 ምናምን ትምህርት ቤት ውስጥ ተማሪ ከወደቀ there is also another problem ማለት ነው። የዚህ ቪዲዮ ዓላማ አጥንተን አንብበን እንዳላጠና እንዳንሆን፣ ለፍተን ሰርተን እንዳላጠና ሰው እንዳንወድቅ፣ ፈተናው ላይ የምናውቀው ነገር ሁላ ጠፍቶብን የሰራነውን የለፋነውን እንኳን ማግኘት ማለፍን እንኳን ማሳካት እንዳይከብደን ለማድረግ ነው። ለአብዛኛው majority። እሱ ብቻ አይደለም። ለምሳሌ ልታልፉ ትችላላችሁ። ነገር ግን 500 plus 450 በላይ አሪፍ አሪፍ ውጤት አምጥታችሁ best university፣ best department ማግኘት እየቻላችሁ ለምን ይቀርባችኋል? እሱንም ለማገዝ ነው አላማችን ማለት ነው። Because ሁሉም ሰው ማድረግ ያለበትን ነገር ስላላወቀ ብቻ፣ የሆኑ ትናንሽ ነገሮች ነገር ግን matter የሚያደርጉ ነገሮችን ስለማያውቅ ብቻ ውጤቱ እየወረደበት ነው። So ያንን መቀየር አለብን ብለን ስንሰራ ነበር ባለፉት 4 ዓመታት 2017ን ጨምሮ ማለት ነው። So ምን አገኘን መሰላችሁ? አንደኛ ብዙ ተማሪዎች ድሮ በነበረው መንገድ ነው የሚያጠኑት። አሁንም ማለትም የሆነ tutor ይቀጥራሉ፣ የሆነ ቦታ ጥያቄዎችን እንትን ብቻ ይሞክራሉ። ሲያነቡ በብልሃት አያነቡም። የሚሰሩትን ነገር አገናኝቶ link አድርጎ ማንበብ የለም። ዛሬ grade 9 chapter 1 ን ካነበበ ተመልሶ የሚያየው ከ3 ወር በኋላ ነው። ያኔ ረስቶታል። ከዛ ይደናገጣል እና time manage ማድረግ አይችልም። Plus ደግሞ ጥያቄ ሲሰራ ትንሽ ከከበደው የመሞከር ነገር ሳይሆን ዘሎ ወደ መልሱ መሄድ ነው ያለው። እንዲሁም ደግሞ ማትሪክን ብዙ ተማሪዎች እየወደቁ ስለነበረ 2017ን እንኳን data ው ባይኖረኝ ከዛ በፊት ለነበረው ማለትም ለ2016፣ 15 እና 14 94% በላይ ተማሪዎች ስለወደቁ እኔ አልችልም ብሎ ተስፋ ቆርጧል፣ ፈርቷል። ይህ ሁላ ነገር አለ። So ይህ ሁላ ነገር ሴቶቹንም ወንዶቹንም በደንብ affect እያደረገ ነው፣ regardless of where they live ማለት ነው። አሁን ደግሞ ፈተናው ጭራሽ ኦንላይን እየሆነ ነው። So online ሲሆን ይከብደኛል ብሎ የሚፈራ ሰው አለ። ኦንላይን ስለሆነ የሚጎዳው ነገር ያለ የሚመስለው አለ። እያንዳንዱ ተማሪ ማድረግ ያለበትን ነገር እንዴት ማድረግ እንዳለበት አያውቅም። አንብብ ብቻ ነው የሚባለው። ለምን አትሰራም፣ ቀላል እኮ ነው ምናምን ነው የሚባለው እንጂ really ምን ማድረግ እንዳለበት የሚያሳየው ሰው የለውም። So ያ ሁላ ነገር Excelite Academy ጋር ይፈታል። እኛ ጋር ስትመጡ እንዴት ማንበብ እንዳለባችሁ ከ scratch ነው የምናሳያችሁ። Study plan የሚገርም አውጥተን እንሰጣችኋለን። እንዲሁም መቀየር ብትፈልጉ እንዴት እንደምትቀይሩት እናሳያችኋለን። እሱ ብቻ አይደለም፣ የሚያስተምሯችሁ ሰዎች the best people that you can find in Ethiopia። እኛ charge ለምናደርጋችሁ price ደግሞ ጭራሽ የትም የማታገኟቸው ሰዎች ናቸው። እንዲሁም ደግሞ እያንዳንዱ ነገር structured የሚሆነው ለማትሪክ በማሰብ ነው። Even ዘጠነኛ፣ 10ኛ፣ 11ኛ ክፍል ያሉ ተማሪዎችን ስናስተምር ለማትሪክ ከአሁኑ ready እንዲሆኑ አድርገን ነው። So ለማትሪክ በሚሆን መንገድ፣ ፈተናው በሚወጣበት መንገድ፣ everything whatever we do በዛ መንገድ ነው የሚዘጋጀው። Even እናንተን ለማነቃቃት የሆነ voice መልእክት ብንልክላችሁ or የሆነ motivational video upload ብናደርግላችሁ ያኛው ቪዲዮ ዝም ብሎ ተነስተህ ሩጥ፣ እንደዚህ ትችላለህ ምናምን ሳይሆን really እናንተን ከውስጥ Motivation ኣችሁን intrinsic በማድረግ እናንተ everyday መስራት እንድትችሉ ለማድረግ ነው እንጂ ይሄ ተነስተህ ሩጥ ምናምን የሚለው motivation addicted ትሆኑና እሱን እየሰማችሁ ዛሬ አንድ ከሆነ የምትሰሙት ነገ ሁለት ያስፈልጋችኋል። ከወር በኋላ 10 ቪዲዮ ሊያስፈልጋችሁ ይችላል። So you're wasting your time doing that too። እንደዛ አይነት ነገር ውስጥ እንዳትገቡ፣ real motivation እንዲኖራችሁ፣ በጣም ብዙ ሰዎች የሚሰሯቸውን ስህተቶች እንዳትሰሩ፣ አንድ ቀን መንገር ሳይሆን ሁልጊዜ እያስታወስናችሁ እናንተ habit ኣችሁ እንዲሆን፣ ለምሳሌ ጥያቄ ስትሰሩ የምትሰሯቸውን ስህተቶች እንዳትደጋግሙ፣ እንዳይኖር ጭንቅላታችሁን ራሳችሁን ካሁኑ እንድታስለምዱት፣ የሆኑ የሆኑ ነገሮችን avoid ማድረግን፣ መጠንቀቅን፣ ስታነቡ፣ ምን ስትሉ፣ ስትሰሩ habit ኣችሁን transform አድርገን የተሻለ ተማሪ ማድረግ። Look፣ እናንተ habit ኣችሁ እንዲሁም mentality ያችሁ ትንሽ ከተቀየረ ከዛ በኋላ እውቀቱን ማምጣቱ ብዙ ጊዜ አይፈልግባችሁም። ይህንን የምላችሁ በምክንያት ነው። Look፣ ካሰባችሁበትና if you know how to read English text ኦችን ከዛ ለመረዳት ትንሽ የምትሞክሩ ከሆነና effort አሳድራችሁ በቀን የተወሰነ ሰዓት focus አድርጋችሁ 6 ወር 7 ወር ካነበባችሁ ማትሪክ ማለፍ should not be a question። ለማንም ተማሪ ነው ይህንን እምላችሁ። ከዛ ደግሞ ጥሩ ውጤት ማምጣት ደግሞ ትንሽ የ extra effort፣ more ጥያቄ መስራት፣ more practice ማድረግ እና basically more ትንሽ የ effort መጨመር ነው የሚጠይቀው። ይህንን ብያችሁ ደግሞ somebody በ2 ወር በ3 ወር ካደረገው እናንተ በ6 ወር በአንድ ዓመት የማታደርጉበት ምክንያት የለም። So before it is too late, before you don't have 6 months, before you don't have 3 months left ካሁን ጀምሩ። ለዛ ነው ዛሬ ጀምረን እንደዚህ ጽድት አድርገን ግልጽልጽ አድርገን እውነቱን የምነግራችሁ። ማትሪክ የማይታለፍ ፈተና አይደለም። ማትሪክ ከባድ አይደለም። ማትሪክ ከባድ አይደለም፣ ግን ቀላልም አይደለም። ከባድ አይደለም ስላችሁ challenge የሚያደርግ ጥያቄ የለም ማለት አይደለም። ነገር ግን ያነበበ፣ የለፋ፣ የሰራ ሰው አብዛኛውን ጥያቄ መመለስ ይችላል። አብዛኛውንም ስላችሁ ቢያንስ 500 ቤት፣ 450 ቤት ማምጣት ለማንም ሰው እስካነበበ እስከሰራ ድረስ ፈጣሪ ካልፈቀደና የተለየ እክል ካልገጠመው በስተቀር የማይሰራበት ምንም ምክንያት የለም። Excelet Academy ጋር ስትገቡ ደግሞ ሁሉንም ነገር ቅድም እንዳልኳችሁ ከ study plan ጀምረን፣ እናንተ motivate ከማድረግ ጀምረን፣ በቂ እውቀት ማስጨበጥ፣ ዋናውን ፈተና simulate በሚያደርግ አይነት environment እናንተን አዘጋጅተን ዋናው ፈተና ላይ ጥሩ ውጤት እንድታመጡ ለማድረግ ዝግጅታችንን ጨርሰን፣ ስራችንን ጀምረን፣ ግማሹን አገባደን ግማሹን እንደ አዲስ እየጀመረን፣ የምናስተካክለውን እያስተካከለን እየሰራን ነው። So ከአሁኑ መታችሁ ተመዝገቡ። Excelet Academy application ላይ በመግባት የምትፈልጉትን subject፣ የምትፈልጉትን ኮርስ አንድ ጊዜ request ማድረግ ትችላላችሁ። And we recommend ሁሉንም ኮርሶች አንድ ላይ አንዴ ብትገዙ ትጠቀማላችሁ የተሻለ ማለት ነው። ነገር ግን እኔ የሚያስፈልገኝ እንግሊዝኛ ብቻ ነው፣ የሚያስፈልገኝ SAT ብቻ ነው፣ እኔ የሚያስፈልገኝ physics grade 11 ነው፣ እኔ የሚያስፈልገኝ economics grade 12 ነው ካላችሁ እሱንም ብቻ request ማድረግ ትችላላችሁ። ከአሁኑ ከኛ ጋር ስትዘጋጁ በእያንዳንዱ subject በቂ tip ኦችን ታገኛላችሁ። የሚገርም study plan፣ በየጊዜው የተለያየ challenge እየፈጠረ እናንተን እያበረታታን፣ እንዲሁም ደግሞ እንደሚኖረው የተማሪ ብዛት even extra award ኦችን በመስጠት እናንተን more motivate እያደረግን ለዋናው ፈተና በደንብ ready እናደርጋችኋለን። ከዛ በኋላ ልክ አንዳንድ ልጆች ከፈተና ሲወጡ፣ 2017 ከወጡ በኋላ የነገሩንን ነው የምላችሁ። It's a piece of cake ነው ሲሉት የነበረ ምን ማለት ነው? በጣም ቀላል ነበረ፣ ቀለል አድርጌ ነው የሰራሁት ማለት ነው። So እናንተም እንደዛ ማለት እንድትችሉ Excelet Academy ን join አድርጋችሁ እንደ ስሙ በማትሪክ performance ኣችሁ excel እንድታረጉ፣ ከሁሉም ሰው እንድትሻሉ፣ ቀለል አድርጋችሁ ጸዴ ውጤት እንድታመጡ እናግዛችኋለን። ቃል ለምድር ለሰማይ መታችሁ ከኛ ጋር ብትሰሩ ጥሩ ውጤት እንደምታመጡ ምንም ጥርጥር የለኝም። እንወዳችኋለን። See you in our app። ሰላም ሁኑልኝ።